99% ብንል ይሻላል። የመንግስት በጀት ነው የሚወጣው።
እንኳን እኛ እኮ አየር መንገዱ እኮ አቁሞ የለም እንዴ?
ይህን ያነሳውበት ምክንያት አለኝ።
በጣም ብዙ ገቢ እኮ የሚያገኘው አየር መንገዱ ነው አይደል?
የሴካፋው እድል እንዳይገጥም ማለት ነው። ለምሳሌ ሰኔ ላይ ሐምሌ ላይ ተነስቶ የአፍሪካ ዋንጫ ማጣሪያ ጨዋታ አለ ቢባል ልጆቹ ዝግጁ አይሆኑም። ቤታቸው ነው ቁጭ ያሉት።
እያልኩ ያለሁት እግር ኳሱ እየከፈላቸው ያለውን ነገር መክፈል አለባቸው እነሱም እኮ።
ሁሉንም ክለቦች ብታያቸው ወጪ ነው እንጂ የሚያስገቡን ነገር የለም።
እየተከፈለ ባለው ልክ እየከፈልን አይደለም፣ ባንዲራ እያወጣን አይደለም።
ልክ ኢትዮጵያ እግር ኳስ ፌዴሬሽን አላወዳደርም፣ ውድድሩ ከአቅሜ በላይ ሆኖብኛል ሲል ስራውን እናቆምና የሚቀጥለው ዓመትን እናስባለን።
ሁላችንም ተጫዋችም እንደ ተጫዋች መሽተት አለበት፣ አሰልጣኝም እንደ አሰልጣኝ መሽተት አለበት።
ለአፍሪካ ዋንጫ ካላሳለፍኩኝ ራሴን አገላለሁ ብያለሁ።
መቼም ብዙ ዓመት አሰልጥናል። በጣም በሴቶች እግር ኳስ ውጤታማ ከሆኑ አሰልጣኞች መካከል ግንባር ቀደም ነህ፣ ምንም ጥያቄ የለውም። እና የአሰልጣኞቹ ብቃት እኔ ጥያቄ አለኝ። ጥቂት አሰልጣኞች አሉ በጣም በማንበብ ራሳቸው የሚለውጡ፣ ተፈትነውም እያለፉ ያሉ፣ ውጤታማ የሆኑ፣ የሚታይ ነገር ነው። በስራቸውና ባፈሩት ልክ ይታያል። ይህ ምንም የሚካድ ነገር የለውም። አንዳንዶቹ ደግሞ ዝም ብሎ ደረታቸውን ነፍተው ምንም ሳይሰሩ ብዙ ነገር የሚናገሩም አሉ። ስራቸው ይመዝናቸው። By the way ስራ ነው የሚመዝነው፣ እግር ኳስ የሚታይ ነው።
ዳጊ ምን መሰለህ፣ ሁሌ በጓሮ በር መግባት እስካለ ድረስ ይሄ ችግር ይጠፋል ብለህ አትመን። ይሄም በደንብ አድርጌ የምነግርህ ለምን እንደሆነ ታውቃለህ? ክለቦች ሲቀጥሩ ማንን ነው የሚቀጥሩት? ምን ምን አለው? ኢትዮጵያ እግር ኳስ ፌዴሬሽን መከታተል ያለበት ብዬ የማስበው C license ያለው ይላል፣ B license ያለው ይላል፣ A license ያለው ይላል። የሴቱ እግር ኳስ እንደውም ስራ ማጣ አይደለ እንዴ? ከወንድ ከተቀነስክ ሴቱ ጋር ትሄዳለህ። ምንም ጥያቄ የሌለ። ሁለተኛ ነገር ደግሞ ነገርኩ፣ ህልም ኖሮት ተፈትኖ አይደለም የመጡት። ሲመጡ ቀጥታ ገንዘብ ላይ ነው የሚወድቁት። ብትጠይቃቸው ከ1,000 20,000 ብር ገባው ይላል። ስለዚህ እኔ እነ ሰሚራን ሳይ እኔ ኩራት ይሰማኛል። ምክንያቱም የዛን ሰዓት ላይ ቅድም ሽታዬን አንስታለች። ከነ ማርታ ጀምሮ ከነ ራሄል የሚባሉ እነ ዮዲት በጣም በርካታ ልጆች አሉ። ከነ ጡራንቺ ጀምሮ እጅግ በጣም ለብሔራዊ ቡድን ራሱ አሁንም በመጫወት ደረጃ ላይ ያሉት። ረሂማ እኮ ከ2000 ዓመተ ምህረት ጀምሮ እስካሁን ድረስ እኔ ጋር ነች። አስበው ምን ያህል ዲሲፕሊን እንዳላት፣ ምን ያህል performance ሷን ጠብቃ እንዴት እንደምትሄድ። ቴዲዬ ጋር በሀገር ውስጥ ምንም በግንባር ኳስ የማያመልጣት፣ ኮከብ ጎል አግቢ ወይም ከሽታዬ ወይም ከአዲስ ቀጥላ የምትኖር ልጅ ነች። አሁን ደግሞ በሀገርም ደረጃ በክለብም አሁን የፈጠረችውን ተጽዕኖ ምን ያህል እንደሆነ በደንብ ማየት ትችላል። ስለዚህ ተጫዋቾቻቸውን አረጋግቶ ስርዓት አስይዞ ስለ ነገ ዓላማቸው፣ ዛሬ እኮ እኔ ህልሜን እየኖርኩኝ ነው። ዛሬ ጋብቻ ቢፈልጉ እኮ አንዱ ሽማግሌ እኔ ነኝ ለልጆቼ ራሱ፣ አንተም አለበት። So serious ነው የምነግርህ። ርቀትህን ጠብቀህ በምን አይነት መንገድ ስታሰልጣቸው ሴቶችን sensitive ናቸው። በጣም በትንሽ ነገር ነው የሚከፋቸው። ብዙ ተስፋ ሰጥተሃቸው ስራቸውን ግን እንዳይረሱ ስራቸው ላይ ሰሚራ እኔ ጋር ሰርታለች። በምንም ተአምር በስራ አንደራደርም። ዋንጫ ማንሳት የጀመርኩት ያን ጊዜ በሴንትራል ስብስብ ውስጥ እነ ሽታዬ፣ እነ ረሂማ፣ እነ ሰሚራ በመጡበት ጊዜ ነው። ምንም ጥያቄ የለውም። ግን በስራ ስራ ነው። በጣም አስቸጋሪ በሆነበት ጊዜ ስንት ስንት ለዛውም እኔ ውስጥ ልግባ ኃላፊ ልሁን በሚልበት ጊዜ፣ ስንት ፈታኝ በነበረበት ጊዜ በዛም መካከል ከኔ እጅ አይወጡም ነበር። ግን ከእጅ የሚያስወጡ በርካታ አደገኛ ነገሮች ነበሩ። በዚህ በኩል አንዱ፣ በዚህ በኩል ደግሞ ኮሚቴ፣ በዚህ በኩል ምናምን በጣም በርካታ ነገሮች። ህልም ይዘህ ነው መምጣት ያለብህ፣ መፈተን አለብህ፣ ማየት አለብህ። ዚዳን እኮ በትንሹ ዝም ብሎ ዋና team አልገባም። ከ B ቡድን ነው የመጣ። ጋርዲዮላ እኮ ህልም የነበረው መቼ ነው? በዮሃን ክራይፍ ጊዜ ለብሶ የሚጫወተው ማሊያ ነበረ ሲያየው የነበረው። የዛን ሰዓት ነው እኮ የእሱን ሙያ የእሱን አቅም ሲወስድ የነበረው። ዛሬ አታይም? አንዱ ሲነሳ አታቆም ታመጣዋለህ፣ ሰርተዋል ይባላል። በቃ ኮከብ ነኝ፣ በቃ ደረቴን ነፋለሁ፣ እኔ አንበሳ ነኝ ይላል። ሌላው ግልጽ ስራ የለም። ሀገራዊ ግልጽ ስራ የለም። ለምሳሌ እኔ ብሔራዊ ቡድን ስገባ እኔ በገባሁበት ጊዜ ሁሌ ግልጽ በሆነና ግልጽ በሆነ ነገር አገባቡ ትክክል አይደለም የሚል ሰው ካለ ስህተት ነው። አሁንም document የቀረበ ኢትዮጵያ ብሔራዊ ቴክኒክ ኮሚቴ አየው፣ ህጋዊነቴን አጸደቀው፣ ስራ አስፈጻሚ ሰጠኝ። ባንክም ስገባ ይታወቃል። 5 ዓመት የካ ሰራሁኝ፣ 5 ዓመት ሴንትራል ሰራሁኝ። እንደገና ደግሞ
ቡድኑ ሙሉ በሙሉ ለባንክ ተሸጠ።
Even if ከእንትን ጀምሮ ነው በነገራችን ላይ ከየካ ክፍለ ከተማ ወደ ሴንትራል ነው የተሸጠው።
መጀመሪያ ደግሞ እነሱ ብዙ በሚያገቡበት ጊዜ አንድ አርቲስት በጣም በጎ አድራጊ የነበረው በሀዲያ ሱፐር ማርኬት የምስራቅ ሐረር ሰው ስለነበረች ምስራቅ ሐረር ቡድን ብዬ 94 ላይ ጃልሜዳ ላይ ይዤ የመጣሁት የዛን ጊዜ ነው። አስቦ መፈተን አለብህ፣ ማወቅ አለብህ። እንግዲህ የካ ለሴንትራል ሲሸጥ፣ ሴንትራል ደግሞ ለንግድ ባንክ ሲሸጥ፣ ከታች ጀምሮ እየመሰረቱና እየገነባው የቱ ጋር ችግሮች እንዳሉና የቱ ጋር እንደሆነ ከልጆቼ ጋር በደንብ አውቀዋለሁ። አይኖርም አይደለም፣ ነፍ ችግሮች ናቸው ያሉት። ስለዚህ አንዳንድ ጊዜ ግልጽ የሆነ ነገር የለም። ሁል ጊዜ በጓሮ በል ትገባለህ፣ ከዛ መድረክ ላይ ስትወጣ የሆነች ነገር አጋጣሚ ከኔ በላይ ማንም የለም ትላለህ። ይሄ እስካልቆመ ድረስ አደጋ አለው። እግር ኳስን የሚናገሩት ልጆች፣ የሚሰሩት ልጆች፣ የለፉት የደከሙት ልጆች ከባስ ጋር ነበር እኮ የሚሯሯጡ። 68 ካመለጠቻቸው እንደገና ደግሞ ሌላ ቦታ ሄዳ እሷ ሳመልጣለች እኮ እየተባባሉ ነበር። የባስ መክፈያ እኮ የሌላቸው ልጆች ነበሩ።
እነሱ እነ ሰሚራ ቢያወሩ ያምርባቸዋል።
እሱን ነው የምልህ። ሌላው ደግሞ ያውቁታል።
ልፋቱን ያውቁታል፣ የደረሱበት ቦታ አለ፣ አሁን ያለው ነገር አለ።
አንድ ወቅት የሰራሁትን ነገር ልንገር፣ መጽሐፌ ላይ አስቀምጬዋለሁ። 94 ዓመተ ምህረት ላይ ያው መጨረሻ ነው የወጣሁት። ለሚቀጥለው የኢትዮጵያ አዲስ አበባ እግር ኳስ ፌዴሬሽን አርቲስት ቢታ ወርቁም ታሞም ስለነበረ መወዳደሪያ ስለሌለ ግራ ገባኝና ከልጆቹ ጋር ተነጋገረን። ከዛ ሆዬ ሆዬ በቃ already ሻሽ ተገዝ ማነው ጸጉራቸው ቁርጦ ነው። ሆዬ ሆዬ ተጨፈረ፣ ለኳስ መግዣ ተቀበተ። አስታውሳለሁ ሰባ ደረጃ ወይም ደግሞ እሪ በከንቱ አካባቢ ከዶ የምትባል ድንች የምትሸጠዋለች እና በስተን ስንመጣ በየቀኑ ነው ቀንስላችኋለሁ ትለንላ ነበር። ከዛ አበባዮሽ ላይ ደግሞ ምን ፈጠርን መሰለ፣ እግር ኳሱን ይሄን ያህል ስለሚወዱ ነው። ምን ፈጠር፣ ኮተቤ ያለችው ልጅ በሰፈራ ልጅ፣ የሰፈራ ልጆች ኮተቤ ላለችው ለእኔ እድገትና ለሴት እግር ኳስ እድገት ከፍተኛ አስተዋጽኦ አላት። የመርካቶችንም መጨረሻ ላይ ከዶ ጋር እንገናኛለን። ገንዘብ ሲሰበሰብ በየዋነታቸው እስከ ቀሚሳቸው ያመጡና ይሰጠዋል። አንተ ኳሱን ገዝተህላቸው ድንችንም በልተን ከዛ እዚህ ደረጃ ያደረሱ ልጆች አሉ።
ድንችንም በልታችሁ
አሁን ያሉት ወጣቶች ግን ሲመጣ አካዳሚ አለ፣ ጥሩ አሰልጣኞች አሉ። ግን ስፖርተኞች መውጣት አለባቸው።
ጥሩ አሰልጣኞች አሉ የምትላትን ምልክት ጥቂት ጥቂት ጥሩ አሰልጣኞች አሉ።
ጥሩ አሰልጣኞች አሉ ብዬማ እሺ፣ ለምሳሌ እሱን ለምሳሌ
እንደ ባለሙያ ላይዋጥልህ ይችላል፣ ግን ሊዋጥልን የሚችለው ነገር የምናመጣው ውጤት ነው። በሬ ልጆች ማብቃት ካልቻልን እኮ አሁን ቅድም እኮ አልክ፣ አሁን የመጣበት ሰሚራም እኮ አለች፣ በቃ እከሌ እከሌ አሁን ሽታዬን ስጠቅስ እከሌን ስጠቅስ ብርሃኑ ይጠራል አለች።
አንድ ውጤት እሱ አለቀ። ለምሳሌ አሁን እንደ አረጋሽ
ቴዲም ሲጠቀስ ወይም ሰላም ትሁን ማንም ትሁን ሲጠቀስ እከሌ ይጠቀሳል ተባለ አይደለ? አሁን ያሉ አሰልጣኞች ልጅ ማብቃት አልቻ። አሁን እኮ ግራ እየገባ ነው ያለው። ሎዛ በጣጥሰው በጣጥሰው ጨርሷት። ይሄም የኔ ነው ይላል፣
ላነሳልህ ነበር። አዎ ልክ ነህ። የማን እንደሆነች አሁን አዎ እኔ ነኝ።
የማን እንደሆነች ግራ ገባል። ያም ይሄ እኔ ነው ይላል። አንስተናል ብሬ አይደለ? በተደጋጋሚ ያም አሰልጥኛታለሁ ይላል፣ ያም እኔ አበቃዋት ይላል።
ትክክል። ግን በአንድ ሰው ነው እንደዚህ እየተከራከሩ ያሉት።
በአንድ ሰው ነው እየተከራከሩ ያሉት።
10 5 እኮ መውጣት አለበት አንድ አሰልጣኝ።
ይሄ ነው እኮ ብሬ የምንለው።
ለምሳሌ ሰሚራን ብለህ ብርቱካንን ትላለህ፣ ብርቱካንን ብለህ ሽታዬ ትላለህ፣ አዲስን ብለህ ከኋላ ብዙሃን
ረይማ ማአት እኮ ብርቱ
በጣም ብዙ
serious ነው የምነግርህ።
ብዙሃን እንዲህ ብዙ ልጆች ነው የምናነሳው።
አለ።
ብዙሃን እኮ ስትመጣ ጄሪ ያው national team ተጫውታለች። በጉዳት በአጭር ጊዜ ውስጥ ነው የወጣችው እና ልክ ጄሪ ስትወጣ ጄሪን እንድትረሳ እኮ ያደረገችው ብዙሃን ናት።
ብዙሃን ናት
እንዲህ አንድ አይነት አይምሮ ያላችሁ ልጆች፣ አንድ አይነት ቁመት ያላችሁ ምናምን እየተባለ ደቡብ አፍሪካ ላይ አራተኛ የወጡበት ጊዜ ያን ጊዜ ለሴቱ እግር ኳስ መሰረት የጣለው ያ ቡድን ብዬ ስለማምን፣ ስለዚህ አሁን ትልቁ ነገር ችግሩ እንዳልኩ ጥሩ አሰልጣኝ አለ የሚለውን ነገር የወሰድኩት ለምሳሌ አረጋሽ ካልሳል ልመጣልህ ነው።
አይደለም። እነዚህ ልጆች ጥሩ ናቸው። አሁን እኮ ስናይ ብዙሃንን ጥራ፣ ብዙሃንም እኮ በልዩ በቃ እያሳየች ነው፣ ሰሚራ እያሳየች ነው። ምንም ልጁ ወጣቶቹ ተፎካክረው አንዳንዴ እኮ እድልም ስንሰጥ እኛ እንደ ሚዲያም ስታይ እድሉን የምንሰጠው ለታዳጊዎቹ ነው። እድሉን የምንሰጠው አሁን እኛ ልሳነ ሴቶች ስፖርት ኮከብ ተጫዋች በየወሩ ይመርጣል፣ በ senior ኮከብ ተጫዋች ይመርጣል። Senior ኦቹ መምረጥ እኮ አቅቶን አይደለም፣ senior ኦቹ የተሻሉ ናቸው። አሁንም እኮ ረይማ እያገባች ነው። ረይማ እኮ ኮከብ ግብ አግቢ ናት። ሊጉ ላይ ያለችው ሁለተኛ ናት። በርካታ ጎል እያገባች ነው ያለችው በሊጉ ላይ ማንም ሊያቆማት አልቻለም።
ሽታዬም ከጉዳት ተነስቶ
ሽታዬም ከጉዳት ተነሳ በርካታ ጎል እያገባች ነው። እነ ሰሚራ ሊያቆማቸው አልቻሉም። ሮዳ እኮ አሁን እኮ ብትጫወት እኮ ማንም እኮ እንትን አይላትም፣ ማንም አይከለክላትም በእኔ እይታ ማለት ነው። ነገር ግን አሁንም እኮ እኛ አሁን ልሳነ ሴቶች ስፖርት የሚሸልመው ሽልማት ላይ ምንድን ነው ሴቱ ልጆቹ ማነቃቃት ትንሽ ብቅ ሲሉ አሁን ትዕግስት ያደታ አንተ ጋር ያለችውን ያት ብቅ ስትል በጣም በቃ የሚገርም performance ላይ እየመጣች ነው ያለችው። እመቤትም በጣም ጥሩ እየመጣ በቃ ይሄ የሆነ ይሸታል፣ ተተኪ ተተኪ ነገር አረጋሽ ካልሳል የሆነ ተተኪ ተተኪ ነገር ይሸታሉ እየመጡልን ነው ያሉት።
አረጋሽ አዎ።
ነገር ግን ቀጣይ ነገር አላቸው ወይ? በእርግጠኝነት ይገባሉ ወይ ብለህ ራስህን ትጠይቃለህ። ብሬ ከዚህ አንጻር ነው።
ዳጊ የሚገርምህ ለምሳሌ እንደ አሸን አሉ፣ ክለቦችም አሉ፣ አካዳሚም አሉ። ከአካዳሚ እነዚህ ቅድም ያልናቸው ልጆች አልወጡም። ለምሳሌ ኢትዮጵያ ወጣቶች አካዳሚ አረጋሽን አውጥቷል። አረጋሽን እንዳይናት ከዚህ በላይ መሄድ እንዳለበት አምናለሁ። አረጋሽ ብቻ ነች መውጣት ያለበት ስትል አይ ከዛ በላይ መውጣት አለበት። አንድ ጥሩነሽ ዲባባ አካባቢ ስትመጣ ደግሞ እነ ሴናፍን ስትመለከት ራሱ እዛ አካባቢ እነ ናርዶስንም ስትመለከት እዛው ራሱ ለማለትም አንድ ታለንትን ለማውጣት 4 ዓመት በቂ ነው ወይ?
ናርዶስ አለች።
2 ዓመት ለውድድር ሰጥተህ 2 ዓመት ደግሞ ለስልጠና ብለህ ስትመጣ ትመረምራለህ። ግን እንዳለ አለ። ይሄ እንኳን ባልነበረበት እነዚህን የመሳሰሉ ልጆችን አውጥተናል። አምቦ ፕሮጀክትንም ትመለከታለህ። አሁን ኖሮ ግን በጣም ትኩረት የሚሰጠው ውጭ ውጭውን ነው። ውጭው ደግሞ እዛው ነው የሚያስቀረው፣ ወደ ውስጥ አያስገባህም። አብዛኛውን ጊዜ መዘነጥ ላይ ነው። አብዛኛውን ጊዜ ትኩረት የምታደርገው በቃ የሆነ ገንዘብ ማግኘት ነው። መጀመሪያ ሙያውን ውደዱ። ሙያውን ከወደድኮ ምን በእግር ኳስ ምን ተጠቅመሻል? ምንም አልተጠቀምሽም። እኔ አስታውሳለሁ እንደውም ስትወጣ ሴንትራል ጤና ኮሌጅ ለሁሉም ተጫዋቾች እንደው በቃ እንደ እንትን መስጫ 15,000 ብር ነው ምናምን አካባቢ ላይ፣ ይሄ ደግሞ አገኘ ከሚባል ሳይሆን እንደው አላገኘም በሚባል ደረጃ ላይ ቢያዝልህ ይሻላል። ያላገኙት ልጆች እንዲየለፉ እንደዚህ አካዳሚ በበዛበት ክለቦች በበዛበት ልጆች ደግሞ ጠንከር ማለት ይጠበቅባቸዋል። አሁን ሎዛን በተመለከተ ባነሳው ነገር ላይ ልውሰድልህ፣ ምንም ጥያቄ የለውም። ደቡብ ነው ያወጣት። ከዱራሜ መጣች፣ ደቡብ ላይ ኮከብ ጎል አግቢ ሆነች። አዲስ አበባን አሸንፎ ነው 2004 ዓ.ም። ከዛ ሉሲ ማቀጣጠያ ገባች። ከሉሲ ማቀጣጠያ ደግሞ ሐዋሳ ገባች። ከሐዋሳ ደደቢት ገባች። በቃ ከዛ እያለች አሁን ያለችበት ደረጃ ደርሰዋል። የኔ ነው ማለት ሳይሆን ሺ ሎዛዎችን ነው ማውጣት አለብህ። በርካታ በርካታ ተጫዋቾችን ማውጣት አለብህ። እነዚህን አለማውጣት። ከዛ በተረፈ ደግሞ መከባበር። እኛ አሰልጣኞች ሳንከባበር፣ እኛ አሰልጣኞች ሳንግባባ ልጆቻችን እንዴት ይግባቡ? አንደኛዋ ልጅ እኔን ስታናግረኝ ያቺ የምታፈጥ አሰልጣኝ የሚያፈጥ አሰልጣኝ ካለ ስፖርቱስ እንዴት ያድግ? ሁለቱ አይግባቡም እያሉ እኮ ስፖርተኛው ለዚሁም ትንሽ በትንላቸው ይቅርና ባልበተንክበትም ነገር ይወራል። አሰልጣኝ ያላቸው team እኮ ሜዳ ላይ ታያለ። አሰልጣኝ ልክ አሰልጣኙ ስራውን ሜዳ ላይ ጨርሶ እንደመጣ ታየዋል። ልክ ደግሞ ስራውን ያልጨረሰ አሰልጣኝ ደግሞ ሜዳ ላይ ሲርበተበት ደግሞ ታየዋል፣ ሲያንቀላፋ ታየዋል። ስለዚህ ለሁሉም ለሙያ ባልደረባ ጓደኞቼ አብዛኞቹን ያው ከአንዳንዶቹ ጋር ያው እንትን ይሁን ብንከባበር፣ ሁለተኛ ለስፖርቱ ስናድግ እንዲህ አይነት አደጋዎች ሲመጡብን አንቋቋምም፣ ተመልሰን ለማምጣትም አንቻልም። ጊዜያዊ ነገር ሳይሆን ለወደፊቱ ዘለቄታ የሆነ ነገሮችን በደንብ መፍጠር አለብን የሚል ሀሳብ አለኝ። ከዛ ውጭ ከዛ ስፖርተኞቹ ለስፖርተኞች የንግድ ባንክ ተጫዋቾችና የመብራት ኃይል ተጫዋቾች ሜዳ ላይ እኮ ነው ስራቸው። ከሜዳ ውጭ ወንድማማቾች እህትማማቾች ተከራይተው አንድ ላይ መኖር ይችላሉ፣ ቤተሰብ መሆን ይችላል። ለምንድን ነው የምትከለክላቸው? በፍቅራቸው መግባትም የለብም። አከሌን አታናግር፣ ከአከሌ ጋር አትግባቢ ካልካት እያሰለጠንካት አይደለም፣ እንደውም ጥላቻ እያስተማርካት ነው። እሷም
ጦር ሜዳ በጥይት እኮ ነው ውጊያ የሚመስለው እኮ አንዳንዴ ያለ ሰሙ እኔ ይገርመኛል።
እውነት ነው። ሰው ሰላም ማለት እስክትፈራ ድረስ እንደዛ ነው።
እኔ አሁን አንዳንዴ ግራ እየገባኝ ያለው ሰሙ እስኪ እዚህ ጋር የምናንሳ የልጆቹን ብቃት እናንተ በነበራችሁበት ያው አሁንም ምንም ጥያቄ የለውም፣ ምንም ማድረግ አይቻልም።
እውነት
ትውልዱ እየወረደ ነው ያለው፣ ውጤታችን እየወረደ ነው። ውጤቱን ማሳያ ነው፣ የ national team ውጤት ማሳያ ነው፣ የእናንተን performance ማሳያ ነው፣ ሜዳ ላይ የሚታይ ነገር ነው። እና ምንድን ነው ችግሩ ትያለሽ አንቺ? አሁን ቅድም ያነሳሻቸው ነገር አለ፣ ተጫዋቾች አለመትጋት፣ አሰልጣኞች፣ ከዛ ውጭ የሚታዩ ነገሮች የለም። ገንዘቡ መምጣቱ ጎድቷቸዋል ብለሽ ታስቢያለሽ? ለምን እንደውም አልተጠቀሙም ነው የምለው። ሴቶቹ ከዚህ በላይ ሊጠቀሙ ይገባቸዋል።
አዎ
ለምን የወንድ ሀገር አለችም ኢትዮጵያ።
ትክክል።
መንግስት እኩል ነው የበጅተው። ዶክተር አብይ ፓርላማ ውስጥ ቁጥራቸው ጥቂት ቢሆኑ ሴቶቹም በሚኒስቴር ደረጃ በካቢኔ ደረጃ ቁጥሩ ብዙ ነው። ከዚህ አንጻር ገንዘቡ ለሴት 100 ብር ለወንድ 1 ሚሊዮን ብር ተብሎ አይደለም የሚመጣው፣ እኩል 100 ብር ይመጣል።
ትልልቅ ቦታዎች ነው።
የአስተሳሰብ ችግር ያለባቸው አመራሮቻችን 10ሩን ለሴቶች 90ውን ለወንዶች ያደርጉና ችግር ይፈጥሩብናል። ስፖርቱ ላይም አንደኛ በማህበራዊ ደረጃ ሴቷ ተጠቃሚ አትሆንም፣ እያየን ያለው በሞራል ደረጃ ተጠቃሚ አታይም፣ ወንዱን የእጅ እንድጠብቅ ያደርጋሉ። እና ከዚህ አንጻር አሁን ምንድን ነው እንደዚህ ወደኋላ ያስቀረን? እናንተ ካለምንም ካለምንም እዚህ ደርሳችኋል። ብሔራዊ ቡድኑ ትልቅ አድርጋችኋል። አሁን ምንድን ነው ትያለሽ? እንደገና ደግሞ እዚህ ጋር እንድታነሽልኝ የምፈልገው አንዳንዶቹ የሰሩት ዝም ብለው ያልሰሩት ይንጣጣሉ። እኔ አሁን በጣም ግራ ነው የሚገባኝ። በቃ አፍራለሁ አንዳንዴ። አሁን እነ ሰሚራን ስታይ፣ እነ ሮዳን ስታይ፣ የሮዳ ድምፅ አይሰማም። ነይ ብልሃት ራሱ አትመጣም። በጣም she's legend፣ በቃ አሰልጣኝ ሆናለች። እንደው ማገዝ አለብህ፣ ነይ ብለህ አግዛት ነው በትልቅ ደረጃ እያስተማርካት ህይወቷ፣ ታሪኳ፣ ራሷን ሌሎቹ የምቀይርበት ነገር መፍጠር አለብህ ብዬ ነው የማስበው። እና ከዚህ አንጻር ምን ትያለሽ?
ያው ብዙውን ነገር አንስተዋል፣ ግን እንደ ችግር ያልኩ አሁንም የሆነ መድረክ ተዘጋጅቶ በግልጽ በቃ መወያየት፣ በተለይ በተለይ አሰልጣኞቹ ላይ ማለት ነው። እንዳልኩ ነው፣ ሄደህ ሌላ አሰልጣኝ ሰላም እስከ ላለማለት ሁላ የተደረሰበት ደረጃ ነው ያለው። ምን ያህል ጀርባ እንደተሰጣጡ ነው ያ የሚያሳየው። እንዴት ብለን ነው ታዲያ ሀገርን የምናወጣው? በሀገር ቁማር ተጀመረ እኮ ማለት ነው። የሀገር ስም ባንዲራን ወክለህ፣ ባንዲራን የሚያክል ነገር ወክለህ እየሄድክ ባንዲራን ከፍ ከማድረግ ይልቅ ውስጥ የሚሰሩት በጣም የሚያስጠላ ስራዎች ነው እየተሰሩ ያሉት። እና እንዳልኩ አሁን በእኛ ጊዜ እኮ በባህሪ እኮ የምትቀነስበት ጊዜ ነው። በባህሪ ማለት በጣም በችሎታ እኩል ከመሆነ የተነሳ ብርሃኑም ያስታውሳል።
ተመሳሳይ ሆኖ
አዲስ አበባ በጣም ከባድ ነው። አዲስ አበባን ወክሎ ለመሄድ ክልል ሻምፒዮን ማለት ነው። እና ብዙውን ጊዜ አዲስ አበባ ያለው ክለብ ከስድስት ከሰባት አይበልጥም። ክለብ ሳይኖራቸው ራሱ ክልል ሄደው ማለት ነው፣ አዲስ አበባ ስላልተመረጡ ራሳቸውን ለብሔራዊ ቡድን ለማሳየት አዲስ አበባ ልጅ ሆና ኦሮሚያን ወክላ ለመጫወት ትሄዳለች። ምክንያቱም ኦሮሚያ የነበሩ ልጆች ለአዲስ አበባ ክለብ ይጫወቱ ስለነበረ ማለት ነው። ያን ምን ያህል ፍላጎት ባንዲራ ለብሶ ለመጫወት ከነበራቸው ፍላጎት ነው። እና በጣም በባህሪ እኔ እከሌ ከከሌ ትበልጣለች የሚባል ጊዜ እኔ አላስታውስም። በነበረ በቃ እድል በለው በእድል ደረጃ ነው ስንጫወት የነበረው እንጂ በጣም በጊዜው እንዲህ በጣም እኮ ባንዲራ ለብሰው መጫወት አይደለም። አሁን እነ ኪቶ ምናምን ብርሃኑ ያውቃቸዋል፣ እነ ወርቄ በጣም በጣም legend የነበሩ ተጫዋቾች ነበሩ። ግን አንድ ቀን ባንዲራ ሳይለብሱ ነው በቃ አቆሙት እግር ኳሱን። ስደት ላይ ነው ማለት አገር ለቀው እስከ መውጣት ድረስ የደረሱ።
አዎ፣ ራሳቸውና ቤተሰባቸውን ለመደጎም ግዴታ
የነበረህ እኮ ክፍያ ያኔ እኮ የኛ ቡድን ነበር የሚከፍለው እኮ 250 ብር፣ እሱም ኢትዮጵያ ቡና። ለምን ኩዊንስ ሳንስማማ ወጣን። በተጫዋቾች ደረጃ ለከሌ 700 ይሰጥ ለከሌ 500 ይሰጥ ሲባል ለሁላችንም እኩል ካላደረጋችሁ አስበው እንግዲህ አሁን እኮ ቁረጥባት ሁላ ብለን ቢሮ የምንገባ እኮ ሰዎች ነን። አሁን እኮ እውነት እኩል ካልተከፈለን ብለን ነው ክለብ ወጥተን ከ600 ብር ደሞዝ በዜሮ ነው ቡና ማሊያ ለምነን የተጫወትነው።
ይቆረጥበት።
ቡና ስምህን ብቻ ስጠን ብለን ያኔ ሮማሪዮ ነበረ የነበረው እዛም የነበረው አሰልጣኝና እኔ በጣም ለሱ ክብር አለኝ። እሱ ያንን ስም አንስቶ ኢትዮጵያ ቡና እንድንጫወት አድርጎን በዜሮ ከ600 ብር ከሚከፈለን በዜሮ እንድንጫወት ምንም ሳይከፈል የሚቀጥለው አመት ነው ሻወርና ምግብ የተዘጋጀልን። እሱም ዋንጫ ስላመጣ ያን ታሳቢ በማድረግ ነው።
እንደውም እኮ የሚወራው ኢትዮጵያ ቡና shelf ላይ የሴቶቹ ዋንጫ ነው እንዳለ
እውነት ነው። ምንም ዋንጫ ከተዘጋጀ ቡና ነው የሚበላው የነበረው።
ቡና የሚለው ብዙ ዋንጫዎች የሴቶቹ ነው ይባላል።
የምንም በቃ የመታሰቢያ መሆን የአዲስ አበባ ነበር ያን የሚያዘጋጀው የአዲስ አበባ እግር ኳስ ፌዴሬሽን። እንደሆኑ ፕሪሚየር ሊግ ኢትዮጵያ አያውቅህም። ኢትዮጵያ ባንዲራውን ብቻ ለመወከል የሚጠራ ቡና ነበረ ያን ጊዜ። የኢትዮጵያ ቡና በጣም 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 ለሴት እግር ኳስ ትልቅ ባለውለታ ነው ኢትዮጵያ ቡና ይመስለኛል። አሁንም ትኩረት የማያደርገው የዛን ጊዜ በዛን ጊዜ አይምሮ ላይ ያሉ ነው የሚመስለኝ።
ውለታውን ረስቶታል፣
ለምን ያን ጊዜ ቡድን አይሆንም ብለው ነው የሚሉት።
ረስተውታል ነው የሚባለው ውለታዎች ብሬ።
እኔ ምናልባት ሰሚራ ካለችው ሀሳብ የሚቃረነኝ ባለውለታ ነው ቡና የሚለውን ሳይሆን ተጫዋቾቹ ለቡና ባለውለታ ናቸው። ምንም ጥያቄ የለም።
No ብር ያን ጊዜ ማን ይከፍል ነው? ጊዮርጊስ ይዘው ነበር ያን ጊዜ አልያዘም እኮ ቡና አንድ አመት ነው በነፃ ያጫወተው።
ሰሚ የምን መሰለሽ፣
ከዛ በኋላ ግን ቡና ነበር የሚከፍለው እስከ 700 ብር ደረጃ ማንም ሳይከፍል። ቀጥሎ ሴንትራል መክፈል የጀመረ የነበረው እና በአራዳ
እኔ ያልኩት ለምን መሰለሽ፣ ከአንጻሩ ኩዊንስን ቅድም እንዳለችው ኩዊንስ ወደዛ ሲሄዱ ያው ዋጋ ከፍሏል። ኩዊንስ ቤት ብር አለ፣ ኩዊንስ service አለ፣ ሜዳ እንጦጦ ነው የሚሰሩት፣ ትምህርት ያስተምራቸዋል።
ትምህርት ያስተምረናል።
ያንን ግን ባለመስማማት ያው እሱ ማንሳት የለብንም። ዋንጫ በልቶ ሁለት ክለብ ነው የፈረሰው እስከዛሬ ድረስ በኢትዮጵያ። አንዱ ደደቢት ነው፣ አንዱ ደግሞ ኩዊንስ ኮሌጅ ነው። ወደዛ ሲሄዱ ግን ሻወር እስከ ማጣት ደረጃ ድረስ ደርሶ ቡናን ሲያስታውቁ ቡና ደግሞ ያን team ያንን ልጆች ሲያይ ጥንካሬያቸውን ስመለከትን ያስታውሳለሁ። ዋንጫ በልቶ አለምዬ እናንተ ላይ በፎርቢች ጎል አገብታባችሁ።
የመጀመሪያ የቡና ዋንጫ እሱ ነው ያገኘው።
አዎ፣ ምክንያቱም ታሪኩ አጋጣሚ ሆኖ በአይምሮዬም በመጻፌ ላይ ንግስቶቹ ብዬ ሁላ አስቀምጫለሁ። የቡናን ንግስት 5 ዓመት ንግስት የሆነበትን ታሪክ መስቀመጥ ስለነበረብኝ እና ልክ ሲያዩ የቡና ባለስልጣናቶች ወይም ደግሞ ኃላፊዎች ከቦርድ ጀምሮ ስቴዲየሙ ጥቅ ብሏል። ካለቤሾ ጋር ነበር የሚጫወቱት።
እኛም ተጋፍተን የገባ ነው። የተጋፋሁት ለወንዱ አይደል፣ ነገም ከነገ ወዲያም አልጋፋም።
ከዛ በኋላ ቡና ከጊዮርጊስ ስለነበር ነው።
እኔ የተጋፋሁት እናንተን ለማየት ነው እና ተጋፍቼ ነው የገባሁት። በጣም የሚያስገርመው ልክ ሊያልቅ ሊያልቅ ሲል፣ እረፍት ሊወጡ ሲል ነው አለምዬ የምትባል በጣም ጎበዝ ፈጣን፣ እንደ ቆጬ አይነት ነገር ነው ጸጉሯ ራሷ እና ፎርቢች ነው ያገባችባቸው።
አዎ፣ ቁመቷ ራሱ አጭር ነው።
1-0 እየመሩ ሙዲ ነበረች ያገባችው እነሱ ጋር። ከዛ አዲስ ደግሞ አገባችና በጣም እንግዲህ የዛን ጊዜ ማስታወሰው ከዛ በኋላ ተነጋገሩበትና ከሚቀጥለው 2 ዓመት ተከፈለ።
አዲስ አገባ።
ባለውለታ እነሱ ናቸው ያልኩት እናንተን በድፍረት ከደሞዝ፣ ከትምህርት፣ እንደገና ደግሞ ከተለያየ ነገር ጥቅማ ጥቅም አሳልፋችሁ አንድ ዓመት ዋጋ ከፍላችሁ፣ ጄሪ ስትጎዳ እኮ የአማረ ሜዳ ላይ አልነበረም፣ እዚህ ሜዳ ነበር። ግን በፊት ኩዊስ ገንዘብ ከፍሎላችሁ እናንተ እንጦጦ ነበር የምትሰሩት የነበር። እናንተን ተከትለን እናያቸው ነበር። ዋጋ ተከፍሎባችሁ ሲሰጣችሁ የነበረው ያንን ደሞዝ ትታችሁ እንደገና ተመለሳችሁ ቡና ገባችሁና ከትንሽ ጊዜ በኋላ ቡና ዋንጫ ሲያጣ በአንድ ዓመት ውስጥ አፈረሰው።
እኮ ለምን መሰል በዛ ተጽዕኖ ውስጥ ስለነበረ ነው።
አዎ፣ አይ አሁን ምን መሰለህ እንደ አገር ምን አስቀምጣለህ መሰለህ ዳጌ?
አሁን ምን እኔ የሚገባኝ አንድ ነገር ግን አለ። ታሪክ ሰርቶ
እንዲህ እናስቀምጥ። አሁን ለኢትዮጵያ እግር ኳስ መሰረት ብለህ መሰረቱን መቀጠል አለበት። ውጤት ብቻ መሆን የለበትም። ሰሚራን የመሰለች ወይም ደግሞ ረውዳን ወይም ደግሞ ቱቱም እዛ ውስጥ ከነበሩት አንዱ ናት።
እነ ካኑ ነበሩ፣ ሹምጤ
እንደገና ደግሞ በርካታ ልጆች እነዛ የነበሩት አሁን ሌላ ሰሚራዎች መኖር ነበረባቸው። አሁን ትውልዱ መቀጣጠል ነበረበት። አሁን ስለ ቡና ሲያወሩ እነሱ ውስጣቸው ደስ እያለ ነው። አሁን አዲስ ወጣት ተተኪ ወጣት ደግሞ ልክ እንደነ ሰሚራ ደስ እያለ መሄድ አለበት። አሁን ዛሬ ላይ ያለው ኢትዮጵያ ቡና ክልል ሄዶ እንኳን አይወዳደርም። ብሔራዊ ሊግ ውስጥ እንኳን የለበትም። አዲስ አበባ ውስጥ ነው ያለበት። አሁን እያልኩ ያለው
ትኩረትም አይሰጡም። ግልጽ በግልጽ ነው ከሚና ቅዱስ ጊዮርጊስና ኢትዮጵያ ቡና ግልጽ እኮ ተናግረዋል። በቃ እኛ ወንድ team ነው ያለን፣ ትኩረት የምንሰጠው ለወንዱ ነው ብለዋል። ይሄ ደግሞ ህገ መንግስቱ የሚያስጠይቃቸው ነው። በነገራችን ላይ አንበሳ የሆነ ፌዴሬሽን ስለሌለን ነው እንጂ አንበሳ የሆነ ፌዴሬሽን እና ለሴቶች እውነት ትኩረት የሚሰጥ ፌዴሬሽን ቢኖር ያደርጋል። አሁን የአዲሱ ፕሬዚዳንት አቶ ኢሳያስ ጅራ ተናግረዋል። በህግ መሰረት መተዳደሪያ ደንባችን ላይ እናስቀምጣለን። ከዛ እያንዳንዱ ክለብ መንግስት ባስቀመጠው አቅጣጫ መሰረት ለሴቶችም ለወንዶችም እኩል ያደርጋል ብለዋል። የእሳቸውን ተናግረዋል። በተግባራዊ ያውሉታል አያውሉትም እና ይሆናል። ሌሎቹም ሲናገሩ በተግባራዊ ስለማያውሉት ማለት ነው እንጂ እኮ ይሄ እኮ ግልጽ እኮ ተናግረዋል።
ለምሳሌ መቀሌን ውሰድ፣ ከየት ነው የመጣው? ሩቅ ስለሆነ አይደለም፣ ልባቸው ስላለ ነው። ጎንደርን ውሰድ፣ ባህር ዳርን ውሰድ፣ ዲቻስ፣ ሲዳማ ቡናስ ራሱን እንደ አንበሳ ራሳቸውን ቆልሎ ላይ ብቻ ያስቀምጡም። Serious ነው የምነግራቸው። ሁለተኛ ነገር ደግሞ ሽሬስ ካጠገቡ መቀሌ ሲመጣ፣ ወልዋሎ አዲግራትስ አሁን እንደዚህ የምልህ ለምን እንደው ታውቃለህ?
አዲግራት
ጅማስ፣ ጅማ ያሉት ሴቶች እኮ ተሰዶ አዲስ አበባ ነው ያሉት። ወጣቶቹን አካባቢ ላይ እኮ መያዝ እኮ ነው ትልቁ ነገር። ጅማን እኮ መንግስት ነው የሚመድብለት። ሰበታስ አሁን እምጠራልህ ክለቦች በጠቅላላ ከአምስት በላይ አልያዙም። ቡናና
እንግዲህ አገሪቷ በወንድ መንግስት አይደለም የሴትም የወንድም ነው።
ግን ማለት ነው ውጤት ቢኖር ኖሮ በሀገር ደረጃ በ national team ደረጃ ማለት ነው ሴቱ እንደ በፊት ውጤት ቢኖር ኖሮ እነዚህ ክለቦች የምር እጃቸውን አጣጥፈው ያዩን ነበር።
እኔ ደግሞ ይህን የምቃወም መሰለኝ ከውጤት ጋር ሳይሆን ወንዱ የትኛው ውጤት ነው? ምን አሁን እኮ ምን መሰለህ no ህጉ ነው።
እሱ ከበፊትም ተይዞ የመጣ ነገር ነው አዳጊ።
አሁን ወንዱ የባሰ እኮ ወንዱ ላይ ሆኖ እኮ ሴቱ ላይ የምናየውን እግር ኳስ አዝናኝ እግር ኳስ ወንዱ ላይ እኮ አታይም። ምንም ግልጽ ነው። እውነቴን ነው። አሁን ይሄ ዝም ብሎ ያለው የደጋፊዎች እንደውም የደጋፊዎች ቀለም ነው የሚጥመው።
ሹክቻው ነው በቃ።
ኢትዮጵያ ቡና ምን ይዞ ይመጣል? ጊዮርጊስ ምን ይዞ ይመጣል? ፋሲል፣ መቀሌ፣ ሌሎችም ወላይታ ድቻ፣ ሲዳማ ምን ይዞ ይመጣል ብለህ የደጋፊውን ቀለም ታወራለህ እንጂ ሜዳ ላይ የምታየው ነገር እኮ እንደውም አንዳንዴ እግር ኳስ የሚያዝናና ሴቶቹ ሲጫወቱ ነው። ይሄ ደግሞ በተደጋጋሚ ሴቶች ብሔራዊ ቡድን ላይ የወንዶች ብሔራዊ ቡድን አይተነዋል። የሚታይ ነገር ነው። ይሄ ምንም የሚካድ ነገር አይደለም። ኢትዮጵያ ቡናም ሲነሳ ጊዮርጊስም ሲነሳ እነዚህ አካላት ግልጽ ነው እኮ የተናገሩት። በቃ አንይዝም፣ በቃ እንደውም ወንዱ ሲኖሩ እነሱ የሚኖሩት ብለው ጥገኛ ተዋሳት ነገር አድርገውታል። በግልጽ ነው የተናገሩት።
ግን እህት አላቸው ቤት ውስጥ።
እህት ብቻ መኖር አይደለም እንጂ የሚኖሩትም በዛ ነው።
ቆይ አይ ባለቤቶቻቸው ለምን መሰልክ እነዚህን ነው በደንብ መዋጋት ያለብን። የሚያስረዳቸውም ሰው ከጠፋ እኛም የሚዲያ በየትኛውም ቦታ ላይ ለማስረዳት ብቻ ሳይሆን መኮንን ነው ያለብን። እንዴ የኢትዮጵያ ቡና እኮ ደጋፊው እኮ አብዛኞቹ ሴቶች ናቸው እኮ፣ ወጣቶች ለዛው። እነ ሰሚራ እኮ እነ አዳነ ነቅሎ እኮ አዲስ አበባ ስቴዲየም ማነው አበበ ቢቂላ ስቴዲየም ሲመጡ አስታውሳለሁ።
አሁን ውጤትን መሰረት ብቻ አድርገህ ሳይሆን ውጤትስ ኢትዮጵያ ቡና ስንት ዓመት ሰርቶ አንድ ጊዜ እኮ ነው ሻምፒዮን ነው።
2003።
ከዚህ ውጭ እኮ የለውም ምንም እኮ። ግን በውጤት ነው ይሄን ሁላ ደጋፊ የሳበው። እንደነ ካሳይ አይነት legend የሆኑት ተጫዋቾች በፊት ውስጥ ስለነበሩ ነው። እንደነ ሙልጌታ አይነት ማንጎም አለ፣ እንደነ አሰግድ በኋላ ላይ እንደነ አሸናፊ አይነት ተጫዋቾችን ራሱ እንደ ዋንጫ የሚያዩበት ጊዜ አልነበረም። ምንድነው? ምን ጥያቄ አለው? አሁን እኔ በጣም የሚያሳዝነኝና የሚገርመኝ ነገር ምንድነው፣ ውጤት መምጣት የሚችለው ያ የነ ሰሚራ ትውልድ ከእናታቸው ማህፀን ውስጥ ራሱ እግር ኳስን ተለማምዶ የመጡ ናቸው።
የሚመስለው እንደዛ ነው።
Serious ነው የምነግርህ። እነ ሽታዬንም ስታመጣቸው ምንድነው ትልቅ ነገር ለሽታዬ ሰጣት?
በጣም
ከየትኛው አካዳሚ ነው ያወጣት? ብርቱካንን ከየት ነው keep አረክ?
ተፈጥሮዋን ነው keep አድርገህ ጠብቀህ ያላትን ነገር ጠብቀህ ይዘህ መሄድ ነው።
በቃ ሜዳ ላይ ጨዋታ ምናምን አሳየ። ለእነ አዲስ የትኛውን ነው በቃ ደረት ነፍተህ እንዲህ ነው ምናምን ብለህ የምታወራባቸው ልጆች ገብቷላ። በልፋት የመጡ አይደሉም፣ በተፈጥሮ የመጡ። እነሱ ያመጡልህ ውጤት እንደ መነሻ እንደ role model እናያቸው። አሁን ውጤት መጥፋቱን አንደናገጥ። እኔ ከዚህ በፊትም ሰርቻለሁ። በ10 ዓመት ውስጥ 3 ጊዜ ለአፍሪካ ዋንጫ አለፍን። ክለቦች ከያዝን በኋላ ደግሞ ጥቅምም ስለመጣ ሽኩቻም ስለመጣ group ም ስለተጀመረ ማንም አይደርስብም። በፊት ማንም አይመጣብም። ጃልሜዳ ነው። ወደ ስቴዲየም ስትመጣ አንጋፋው ስቴዲየማችን ማለት ወደዛ ስትመጣ ሁሉም ሰው ተሰብስቦ መምጣት ሲጀምር ብሔራዊ ቡድኑን እኔ ይዛለሁ የማይመለከተውን መምጣት ጀመረ።
ሽኩቻ በዛ።
ሽኩቻ በዛ። ምናልባት ሰሚራ በፊት የምታውቀው ጋሻ ዳነ ነው ወይም ደግሞ አሸናፊ ነው።
አሸናፊ
ከዛ ደግሞ መለስ
በለጥሽ።
በለጥሻለች።
ሸመነ መጣ። በሂደት ደግሞ ሰዎች መፈራረቅ ጀመሩ። እነሱ እስከሚገባቸው በአሸናፊ ጊዜ የነበረው team ይሄ ነው ወይ አይደለም?
አሸናፊ ለማሰልጠን ያልተቸገረው ግን ለምንድን ነው?
እናንተ ተሰጥኦ ስላላቸው አቅም አላቸው።
አንድ እሱ ሲጀመር አሸናፊ የሴት ቡድን እኮ አያውቅም። አሸናፊ እኮ የኢትዮጵያ ሻምፒዮን ላይ መጥቶ ነው መርጦ የሄደው። አሁንስ እከሌን ምረጥ እከሌን ምረጥ የሚል የለም። ብርሃኑ አሁን የለም። በማያገባን እንገባለን እኮ ነው የምልህ።
ልክ ነሽ። አዎ
ሁሉም ሰው የራሱን ስራ መስራት አለበት። ከቢሮ ሆኖ የሚያዝህ የለም። ይሄ ነው
ልክ ነሽ።
አዎ ደስ ነኝ ሰሚ አሁን ደስ የሚልሽ በእርግጥ እኔ አልመችም ለማንም።
እንደ አቀባበልህ ነው እንጂ
አዎ
የምመቸው በሬን ክፍት የማደርገው በክለብም በሬ ሁሌ ክፍት ነው ለድርድርም ለንግግርም። ግን በሱ ስሜት ውስጥ ሆኜ ልጆች መርጬ የራሴን ስሜት ትቼ አላደርግም። ግን እንዳልሽው ብዙዎቹ አሉበት።
እኮ ከቢሮ
አሁን ግን እኔ ይህንን ስለማልፈቅድ የሚቃወሙ የሉም ወይ? አሉ ማለት ናቸው። ውስጤ ከፈቀደ ነው።
ይሄ ብሔራዊ ቡድን ደረጃ ነው የምልህ እኮ እሱ። ግን በክለብ ደግሞ እንደዚህ አይነት ነገር በጣም ብዙ ነው ያለው።
በብሔራዊ አሉ።
በጣም ብዙ ከቢሮ ሆነ ወይ ዝም ብላ ከኮሌጅ ተመርቃ የመጣች እኮ እግር ኳስ ምንም የማታውቅ ልጅ ልትሆን ትችላለች። ምረጥ ትባላለች።
በኮሌጅ ደረጃ መቀጠል አለባት ተብሎ
ኮሌጅ ይሄ በአመት አንዴ ወይ በ4 አመት ሲሆን ምናምን እኮ የኮሌጆች ውድድር ወይ እሱ ላይ አይቷት ካላስፈረምክ ትባላለህ።
የሚደረግ ውድድር ላይ በጣም አስቸጋሪ ነው። ማህበረሰቡ በቀላሉ እነዚህ እናንተን የመስማት እድሉ ከፍተኛ ነው እና ማህበረሰቡን እንዴት ነው የምታስተምሩት በሄዳችሁበት ቦታ?
ቤት ውስጥ ያው ልጆችን እንዳስተማርካቸው ነው።
አዎ ሁለት ሁለት ልጆች፣ ብሬም ሁለት ልጅ አለ፣ ሰሚም ሁለት ልጅ አለች። ሁለት ልጆች አሏችሁ።
እኔም ሁለት ልጅ አለኝ። እንደውም ከሰሚራ ብዙ ሰዎች ስፖርተኞች መማር የሚችሉት ብዬ የማስበው እግር ኳስ ተጫዋች ሆነ ትዳር ይዘህ ልጅ ወልደህ ተመልሰህ መጫወትም እንደምትችል፣ ምክንያቱም ምንም የሚከለክል ነገር ስለሌለ ይሄ ራሱ ተጨማሪ ኃላፊነት ስለሆነ ለሙያውም እንደውም በርካታ ነገሮችን ታበረክታለህ የሚል ሀሳብ አለ። ለምን አንዱ የማህበረ ነክ ስለሆነ ስፖርተኞቻችን አንዳንድ ጊዜ ገንዘቧን ጠርቀም ጠርቀም አድርገን ከዛ በኋላ ነገ ደግሞ ተነገ ወዲያ ያው የምፈልገውን ልጅ ይላል እና ሁሉም በጊዜ በእድሜም ስለሚሆን ዛሬ ትዳር መያዝ እፍርት አይደለም፣ ልጅ መውለድ እፍርት አይደለም። እፍርት የሆነው ደግሞ ከኛ ስብዕና ጋር ማሄድ እጅግ በጣም አስቸጋሪ፣ አንዳንድ ጊዜ የሚወሩት በየቦታዎች እነዛ ነገሮች ናቸው በጣም እፍርት ብዬ የማስበው። እና
አዎ እሱን በደንብ ሌላ ጊዜ የምናየው ይሆናል። ይሄ በተለይ አንድ ርዕስ ያስፈልገዋል።
አንድ ርዕስ ያስፈልገዋል።
ይሄ በተለይ የክለቡ አንድ ኮሮና በሉት እሱም ራሱ እየተዛመደ ነው።
በጣም
ይሄ ሴት ለሴት የሚደረጉ ግንኙነቶች በየክለቡ እየበዛ ነው ያለው። ከሰሞኑ አንድ ፕሮግራም እንሰራለን። እሱም አንድ ኮሮና ነው አይደል?
እንዴ ከኮሮናም በላይ ነው እንጂ በጣም።
እንደው በላይ ሆኗል። አገራችን ውስጥ ታይቶ በማይታወቅ መልኩ በሴቶች እግር ኳስ ላይ እሳት ሆኖ እየሄደ ነው። እሱን የምናነሳው ይሆናል።
እና አንዱ ያው ይሄንን ለማንሳት ፈልጌ ነው። በጣም ትዳር ጥሩ ነው። ትዳርና እግር ኳስ በጣም ጥሩ ነው። እኔም ደግሞ ሁለት ልጆች አሉኝ፣ አፎሚያና ኤፍራታ። በተለይ ኤፍራታ እኔ ልክ ስገባ ሳኒታይዘር አዘጋጅታ እጅን ሳትቀባ አትግባ በአልኮልም፣ ምክንያቱም ስላስተማርናት ማለት ነው። እና በየቤቶቻችን እንደዚህ የምናረግ ከሆነ አንድ ብቻ የምንለው ነገር አለ። ኢትዮጵያ የቅድስት ሀገር ናት፣ ኢትዮጵያን ማንም አይነካትም በሚል መሄድ የለብንም። ጣሊያኖች ባለፈው እንዲህ አይነት ነገሮች ሲያደርጉ ነበር፣ እንዲህ ሲያዘጋጁ ብለን የነሱ ላይ ጣት ከምንጠቁም እኛ ያደረግናቸው ክፉ ክፉ ከነሱ የሚበልጥ ሰይጣን ራሱ እኔ አላቀውም የሚል አይነት አስተሳሰቦች በዘር ስንዋጋ እንደነበረ ይታወቃል። በርካታ ነገሮች ስናረጋቸው የነበሩት ነገሮች አሉ። እንተውና አሁን ቅድስትነቷ እና ሀገራችን እንዳለች ትቀመጥ፣ በየትኛውም ሃይማኖት በየትኛውም ማለትም ተቀድሳ የምትኖር ሀገር ብትሆንም መንግስት በሚያወጣውና መንግስት ይሄን ያህል ፍራቻ ብዙ ኢኮኖሚን የሚያናጋ በጣም አስቸጋሪ የሆነን ነገር በየጊዜው እየወጣ ቴሌቪዥን ላይ ጠቅላይ ሚኒስቴራችንም የጤና ሚኒስቴር የምትነግረንን ነገር አለመስማት ወደ ጎን የምናረጋቸው ነገሮች ብንተው፣ ምክንያቱም ህብረተሰቡ ጋር በየትኛውም ሰዓት ላይ ሚዲያዎች ሲጠሩኝ ሰሞኑንም በየትኛውም ቦታ እየሄድኩ ነው። ምክንያቱም የህብረተሰብ ሰው ስለሆንኩኝ ማለት ነው። ርቀት መጠበቅ ጥሩ ነው። ሌላው ነገር ደግሞ ከመጥፎ ጥሩ ነገር ይገኛል የሚባለው አብዛኛውን ጊዜ እጅ እንኳን ስንታጠብ አርሰን ነው አይደለ ወደ ምግብ የምንሄደው። አሁን ብዙ ቦታ ላይ ተዘጋጅቶልን እየታጠብን እንደገና ደግሞ እየሄድን ይሄ ራሱ እንደ አንድ ጥሩ ነው። Sanitation ን በደንብ መጠበቅ እንደው
ቢለምድብን ራሱ ጥሩ ነው።
በትክክል።
ጥሩ።
ወደፊት ራሱ ቢለምድብን ይሄ በሽታ ካመጣልን አንዱ መልካም ነገር እጃችንን ታጥበን ከዚህ በፊት በልተን ነበር የምንታጠበው። ይሄ አይካል። አሁን ግን እጃችንም ጥሩ አሁን ስታየው ራሱ ከለሩ ራሱ
ስንታጠብ ራሱ እናረሳ
እንዴ
እኮ
አሁን ጥሩ ባህል ነው።
አዎ ባህሉ ራሱ ብንቀጥለው ጥሩ ነው።
በነገራችን ላይ ባህሉ ጥሩ ነው፣ ግን የትኛውን ማስቀረትም አለበት።
በጣም
አንዳንድ ጊዜ ኮንዶሚኒየሞች አካባቢ ላይ ቤታቸውን ያጸዱና በፌስታል ደግሞ ያንተ ደጅ ላይ ይወረውራሉ። ስለዚህ አልጸዳም፣ እኔም ረግጬ እሷ ቤት መሄድ እችላለሁ ማለት ነው። እና በሽታውን ይዤ እሄዳለሁ።
በሽታውን ወደዛ ይዛል ነው።
ሳጸዳ መቀመጥ ያለበትን ቦታ በደንብ ነው እና ችላ ማለት አንዳንድ ጊዜ ይሄ ሁላ ሰው ተይዟል እንዲህ ነው ምናምን ሲባል እንዳልደረሰብን አለማሰብ፣ ይሄ ደግሞ በጣም ጥሩ አይደለም። በሽታው ቅድም እንደተናገርኩት ማንንም አይመርጥም። እኛ የዛሬ ዓመት 2 ዓመት 3 ዓመት ስንዋጋበት የነበረው ዘር ዘር የለም፣ ሀብታም አይል፣ ሚሳኤል ቢኖርህም አሳደ ተዋግተህ አትጨርስም። ይሄ እንደውም በዓለም ሚዲያዎች ሲገለጹ ይሄ ሶስተኛ የዓለም ጦርነት እስከ መባል ደረጃ ድረስ በጣም ተዛማች ነው ፍጥነቱ። ይህም ፍጥነት ደግሞ እኛ ዛሬ ከማንቆጣጠረው ከሆነ በጣም አሪፍ ነው። ሌላው ደግሞ አንዳንድ ጊዜ በፊት ለሰላምታ እኔ ነበርኩ የምቸኩል። አሁን ረጋ ብዬ ሳስብ የራኳት ሰሚራን ወይም ደግሞ የራኩን ዳግምን ስለምወዳቸው ነው። ምክንያቱም የተማርኩትን በጤና ሚኒስቴር ያስተማረንን ትምህርት ጠብቀን መሄድ ይጠበቅብናል እና ይሄ በጣም አስቸጋሪ ነው። ከየትኛው እኔ በህይወቴ ካስፈራኝ ካስደነገጠኝ አንዱ የለም። አሜሪካኖች እኔ በነበርኩበት ጊዜ ምንም ነገር አይፈሩም፣ ምንም አይደነግጡም። ቢታመሙ ቶሎ ሐኪም ቤት መውሰድ የማይችል ካለ 911 ላይ ደውሎ በአንድ ጊዜ እንትን በኢኮኖሚም ፈርጣማ ናቸው፣ ማንንም ይረዳሉ፣ ስራም devoted ናቸው፣ ይሰራሉ። አሁን ግን ከፈሩት ቤት ውስጥ ከተደበቁት እነሱን ራሱ ዝቅ ያደረጋቸው ኢኮኖሚ አድንማ ብራችን አያድንም ብሎ ሲወረውሩ ላይ እና ይሄ ስለሆነ እኛ ደግሞ ከመጣብን በጣም ነው የሚያስቸግረን።
ኢኮኖሚ አያድንህማ፣ ራስ መጠንቀቅ ነው የሚያድንህ።
በጣም እንደውም የፈራሁት ገጠር አካባቢ ነው። እኔ ለአንዳንድ ስራ ጉዳይ ወደዚህ ወደ ሸኖ አካባቢ እመላለሳለሁ። ሲሄድ ከመኪና ወርጄ እንኳን ስጠይቃቸው አይ ዘንድሮ መጨባበጥ የለም ከጊዜ በኋላ እንጨባበጣለን የማለት ባህሪ እንደውም አይኖራቸውም ብዬ ያሰብኩት በቃ ይሄን ሁላ የመፍራት ባህሪ ነገሮችን አምጥቷልና በተቻለ አቅም ይህችን ክፉ ጊዜ በጋራ ተባብረን ማንሳት እንደምንችል ቅድም እናወራ አይደለ እነ ሰሚራ የሴቶችን እግር ኳስ እንዴት በተጫዋች ሆኖ እንዴት ከፍ እንዳደረጉት፣ እንዴት አበባዮሽ ሆዬ ሆዬ ጨፍረን ለአዲስ አበባ እግር ኳስ ፌዴሬሽን እንደገና ድንች በልተን እንዲህ ብለን ባስ ለባስ ተሯሩጠን ብለን እነሱ ኡጋንዳ ደርሶ ሲመጡ እዚሁ 2-0 እዛ 2-2 የወጡበት ሲመለሱ የተጎዳችው ተጫዋች ቤዛ ግዛ ነች የምትባለው ይመስለኛልና አዲስ አበባ ስቴዲየም ልንቀበላቸው ስንል ሁሉም ህዝቡን ትቶ እንደ እህታቸው ልጅቷን ነው ይዟት የሚሄዱ። ልጅቷ እያለቀሰች ጋዜጠኛ ነፍሳቸውን ይማርና ደምሴ ዳምጠም አብሯቸው ነበሩ። ያንን አልፈን ዛሬ ላይ በ50 ሺህ ብር የሚከፈለን ፈርጣማዎች፣ 40 ሺህ ብር የሚከፈለን፣ 30 ሺህ ብር የሚከፈለን ብዙ ኢኮኖሚ ያለን አልፈን ያለን ሰዎች ሆነናል። እኔም ከብዙ ነገር ወጥቼ ዛሬ ላይ እዚህ ደርቻለሁ። ስለዚህ ያንን እንኳን አልፈናል፣ ችግሩን ያንን መከራ እንኳን አልፈናል። ይህንንም አልፈን ደግሞ ነገ ማለትም እንዳንተዛዘብ ነገ ደግሞ የበለጠ ጉዳት እንዳያደርስብን በደንብ ማሰብ፣ እግረ መንገዱንም ደግሞ ስፖርቱንም ባለሙያተኞችም ተጫዋቾቻችን ጋር ጆሮአችን አድርገን ከዛ ለሀገርም ለክለብም እንላለን። በሽታው ሄዶ ስፖርተኞችን ፍለጋ ሄደን ደግሞ እንዳናጣም ጥንቃቄ ማድረግ አለብን ብዬ አስባለሁ።
ከልብ አመሰግናለሁ። በስተመጨረሻ የምታስተላልፍ መልዕክት አለ?
ያው በዚህ ዙሪያ ነው ማለት የምፈልገው፣ እንደተባለው ብቻ መዳን የለም በዚህ በሽታና አንተ ብቻህን ተጠንቅቀህ አትልም፣ ይዞብህ የሚመጣ ሰው ይኖራል። ያው የኛ ኢትዮጵያውያን አኗኗራችን በአንድ ቤት ውስጥ ብዙ ሆነን ነው የምንኖረውና ብቻ መዳን ስለሌለ ሁላችንም ለዘነጋው ራሱ ብናስታውስ እና አንደናገጥ ነው የምለው። አንደናገጥ፣ እንጠንቀቅ ነው።
በስተመጨረሻ ብሬ።
ያው እንግዲህ ለመላ ኢትዮጵያ ሕዝብ አሁን መንግስት በሚያወጣን ችላ ሳንል ሌሎችን ነገሮቻችን እንመለስበታለን። አንዳንድ ጊዜ የፖለቲካ ሱስ ያለብን ወይም ደግሞ የማውራት ቴሌቪዥን ላይ ወጥቶ የማውራት ሱስ ያለብን አሁን ለጊዜው ቢቆየን አሁን ጆሮአችንን በሙሉ ማድረግ ያለብን ይህ በሽታው ላይ ነው። ምናልባት ትላልቅ ሀገራቶች ለምሳሌ ጣሊያን በቃ የምንጠብቀው ከላይ ነው ብላለች። ብዙ ጊዜ ከላይ የምንጠራው እኛ ነን። ግን ሌላ ነገሮቻችንን ትተን ይህንን በሽታ ተዋግተን አገራችን ወደ ቀድማ እንድትመለስ ነው የምንፈልገው እንጂ በዚህ እርስ በርስ የምንሯሯጥበት ወይ የምንወቃቀስበት አንዱን አንደኛ አንዱን ሁለተኛ የምንልበት ነገር የለም።
ቫይረሱ የፖለቲካ እንትን አይሆን ነው።
አዎ።
ይሄ ነገር እኔም ስላየው ነው። እኔ በጣም አንዳንድ ፖለቲከኞች ስፖርቱ ላይ ቢገቡ ጥሩ ነው። ስፖርቱን ቢያነሱት፣ የስፖርቱ ችግር ቢያነሱት ወደፊት ማለት ነው። አሁን ኮሮና እንዴት በዛ ላይ ይፎካከሩ። እኔ ይሄ idea አለኝ አይደለ? ይሄን idea አምጥተው ህዝቡን ለማዳን ቢፎካከሩ መልካም ነው ብለን እናስባለን።
እንደውም ህብረተሰቡ እኮ ዳጊ በጣም ደስ ይላል። ወጣቱን አይተህ ከሆነ በጉልበቱ እጅ ሲያስታጠብ እንደውም አንዳንድ ጊዜ ግልምጫችን መከራ በጣም በጣም
እሱ ግን ጥሩ ነው። ወጣቱ እንደዛ ማድረጉ ነው። ግን አሁንም እኔም ያልተመቸኝ ምንድን ነው እሱ ነገር አደጋ አለው። እጅ ሲያስታጥቡ ራሳቸውን የሚጠብቁ አይደለም፣ እንደገና distance ም የጠበቀ አይደለም። ብቻ እግዚአብሔር ይጠብቀን ነው። ተመልካቾቻችን እንግዲህ ልሳነ ሴቶች ስፖርት ፕሮግራማችን እሺ፣ ሊቀጥ ችግር የለም።
አይ፣ አንድ የታሰበ ፕሮግራም ነበርና ብሬ በበለጠ ያብራራዋል። በዚህ አሁን በመጣብን ችግር ምክንያት እነ ብርሃኑ እያደረጉ ያለ እንቅስቃሴ አለ እና በዚህ በሉሲ በድሮና ተጫውተው ባለፉና አሁን እየተጫወቱ ባሉ በሉሲ ስም እና ቀኑን ያው እነ ብርሃኑ ነው የሚገልጹት። የሆነ ሊደረግ የታሰበ ነገር አለ። በዚህ በቻልነው አቅም የሴት እግር ኳስ የምንወድም ወይ እግር ኳስ የምንወድም ስቴዲየም ላይ የሚደረግ
የገቢ ማሰባሰቢያ
የገቢ ሳይሆን የሚችሉትን ቤታችን ውስጥ ሁለት ፓስታ ያለን ሰዎች አንዱን ይዘን ብንመጣ፣ ቤታችን ውስጥ 2 ኪሎ ዱቄት ከሆነ 1 ኪሎ ዱቄት ለአንድ ቤተሰብ
ሴቶችን የሚወድ፣ ሴቶችን እግር ኳስ የሚያደንቅ ተጫዋችም ሆነ አድናቂም ሆነ
በግለሰብ ማድነቅም ያለው ወይ እግር ኳሱን የሚወድ፣ በቃ ማለት እግር ኳስ የሚጠላ ነገር አይደለም እና ዓለም ውስጥ የሚወደደው የመጀመሪያው ስፖርት ነው። እና በተለይ አሁን ሉሲ ላይ ያለውን ነገር፣ ሴት እግር ኳስ ላይ ያለውን ነገር እንዳልኩ ነው። ሁለት ፓስታ ቤት ውስጥ ቢኖር አንዱን ፓስታ ይዘው መምጣት ይችላሉ እና የአንድ ፓስታ ለአንድ ቤተሰብ ትልቅ ዋጋ አለው። ለወገን ደራሽ ወገን ነው በሚል ይችን ጊዜ ተባብረን እንለፋት ብሏል ብርሃኑና ይችን ጊዜ ተባብረን እንለፋትና ይህን ፕሮግራም
ቀኑ መቼ ነው?
ሰሚራ እንደውም በጥሩ ጊዜ ያስታወሰችው አጋጣሚ ሆኖ ይህንን የታሰበው ያው እኛ ረዘም አድርገን ነበር አስበን የነበረው እንደ coaching staff፣ ግን ከአምበሏ ከብርቱካን ገብረ ክርስቶስ የመጣ ጉዳይ ነው እና ከዛ በኋላ ተጫዋቾቹን በሙሉ አነቃነቅን። ሁሉም ተጫዋቾች ፈቃደኛ ናቸው። Already ገንዘብም አስገብቷል። የእነሱ ገንዘብ ብቻ በቂ ስላልሆነ አሁን ያሉት ብሔራዊ ቡድን እንደገና ደግሞ በተጨማሪም ለዛኛው ብሔራዊ ቡድን ይሄ ብሔራዊ ቡድን እንዲገኝ ደግሞ ከፍተኛ አስተዋጽኦ ያደረጉት ወይ ሉሲን ሉሲ ያሰኙት ቀድሞ የነበሩትም ልጆች ለምሳሌ እንደነ ሰሚራ አይነትም ሌሎችም ሁሉንም እግር ኳስን እንወዳለን የሚሉም ተጫዋቾችም ከዛም ቀጥሎ ደግሞ ደጋፊም ለሉሲዎች ያላቸውን ነገር በሚቀጥለው ሳምንት ውስጥ ያው በሚዲያ የምንገልጽ ቀኑን ይሆናል አስበናል። እኛም እንደዚህ ጋር ከህብረተሰቡ ውስጥ ስለወጣን already በእኛ በኩል ትንሽ ነች የቀረችን፣ 80% ደርሰናል፣ አዋተን አጠናቀናል። የእኛ ብቻ በቂ ስላልሆነ ደግሞ የሴቶች እግር ኳስ እንደምታውቀው ያን ያህል ደሞዝ ከሚከፈልበት ብዙ ብር ካለው አይደለም። ሁለተኛ ደግሞ ቤተሰብንም ከሚደግፉት ግን እኛን ከህብረተሰቡ መለየት የለብንም የሚል አሰቡና አሁን ያለው ብሔራዊ ቡድንም ቀድሞም የነበሩትም ሌሎችም ደግሞ ደጋፊዎችም ፕሮግራሙና ሰዓቱን እኛ ያው በሚዲያ እንገልጻለን። አጋጣሚ ሆኖ ደስ የሚል የስፖርት ሚዲያዎች በአጠቃላይ በራቸው ክፍት ነው። ይህን ሀሳብ ስትሰጣቸው ህዝቡን አሰባስቦ ስለሚያመጡ በእናንተ አማካኝነት እናስተላልፋለን እና ይሄ ደግሞ በጣም ቀላል ነገር አይደለም።
በተለይ ወላጅ አልባ ለሆኑ፣ ቤተሰብ ለሌላቸው እናቶች፣ ወጣት ሴቶች፣ በጠቅላላ ለትውልዱም ለወጣቶችም ይደርሳል ተብሎ የሚጠበቅ እርዳታ ነው ብዬ ነው የማስበው እና መልካም አጋጣሚ ነው ብዬ አስባለሁ። ይሄን ማድረጋችሁ ከልብ ትመሰገናላችሁ። ከልብ አድርገን የምናመሰግነው ያው በአዲስ አበባ ስቴዲየም በሚገኘው በሚጠቀሰው ቀን መጥቶ ሁሉም ያለውን በተለይ ስፖርተኛው ሴት ወንዱ ሳይል ያለውን ሰሚራ እንዳለችው ፓስታም ሆነ ያለውን ነገር ግን ለልጆቹ ለወጣቶቹ የሚሆን ነገር ሳኒታይዘር በተለይ ደግሞ በብዛት ይዘው ይመጡ። ለምን እኔ 50 ብር መገዛው 100 ብር እየተሸጠ 50 ብር ያን መግዛት የማይችሉ እናቶች አሉ በየሜዳው ላይ እና ለእነሱ ቢያንስ ሰጥቶ ራሳቸውን መከላከል የሚችሉበት እድል ይፈጠራል ብዬ አስባለሁ። ይሄ ነገር ወደፊት ነው የሚገለጸው ቀኑ በዚህ
ቀኑ ወደፊት ይገለጻል። ሌሎችም እንደውም እንደ national team ያሰብናቸው ነገሮች አሉ። ከኢትዮጵያ እግር ኳስ ፌዴሬሽን አውርተናል። ይህም ካለፈ ወደ አባይ ግድብ የምንገባበት ይሄ ትንሽ አንገብጋቢም ስለሆነ ነውና ያው ባለችን አቅም ወደኋላ አንልም። ሁለተኛ ነገር ደግሞ በጉልበትም በአቅምም በየትኛውም ሀሳብ ለማድረግ
ይህ ጥሩ ሀሳብ ነው። ለሚሰጥ መንግስት ራስን መስጠት ትልቅ ነገር ነው። ለምን ነገ ሰስቶ በደንብ መንግስት invest ያደርጋል ብዬ አስባለሁ።
አንተንም እናመሰግናለን። ምክንያቱም ከወቅቱ ጉዳይና ስለ ሴቶች እግር ኳስ ከበፊትም ከነበረው ጋርና even if ደግሞ በጣም ጡንቸኛ ለሆኑት ክለቦችና በጣም ደግሞ በስነ ስርዓት ለምሳሌ ክለቤ መጥቀስ ይችላል። ኢትዮጵያ ንግድ ባንክ ቦርድ አቋቁሞለት የራሱ ሜዳ አለው። አሁን የራሱ ካምፕ አለው። በተደራጀ አይነት እንቅስቃሴ ነው ያደረጉት እና ሌሎች ደግሞ ረጅም ጊዜ ፕሪሚየር ሊጉን ይዞ አየት አድርገው ደግሞ ያፈርሱትን መልእክት ስለሚያስተላልፍና ልሳን የሴቶች ስፖርት በየጊዜው ለሴቶች እግር ኳስ የሚያደርገው ነገር በጣም የሚያስደስትና በጣም የሚያስከብር ነውና ከወቅቱ ጋር እያይዘ አንጋፋንም ተጫዋች አጠገቤ ያስቀምጠ እኔንም ደግሞ ጠርተኝ ለህዝቡ እንድንገልጽ ስላደረገን በጣም ክብር ስጥልኝ።
እኔም አመሰግናለሁ። ተመልካቾቻችን ልሳን የሴቶች ስፖርት ፕሮግራማችን ይህን ይመስላል። እንግዲህ ራሳችንን ከኮሮና ቫይረስ እንጠብቅ እላለሁ። በተለይ ደግሞ ርቀታችንን በመጠበቅ ከቤት ባለመውጣት ሁላችንም ቫይረሱን እንድንቆጣጠር ይርዳን። መልካም ቀን፣ መልካም ጊዜ።